ኑሯቸው ህይወታቸው ሳይበላሽ ይህን ማድረግ የሚገባው ትምህርት ሚኒስቴር እኮ ተጠያቂ መሆን አለበት። Responsibility ም accountability ም ከሌለ ዝም ብሎ በወንበር አልፎ የሚያልፍ አካል ካለ ለሀገሪቱ እኮ ትልቅ ችግር ይፈጥራል ማለት ነው። መንግስት በሰፊ ባጀት ይመድባል፣ ብዙ ነገሮች እቅዶች ያወጣሉ። አፈጻጸም ላይ ያሉትን ችግሮች ይህ መጤን ያለባቸው ናቸው። ግምገማና ሌላ በየደረጃ የማስማሪያ ብቁ የሚያደርጋቸው ለመምህራን መመዘኛ መውጣት አለበት። ሲቀጠር ዝም ብሎ ችሎታ ሳይኖር እንደው ከኮሌጆች እየተባለ ያለው ምንድን ነው? የሚወጡት መምህራን ማነው ተማሪዎች graduate ከማድረጋቸው አስቀድሞ የኢህአዴግ አባል ካልሆኑ አይቀጠሩም፣ ስራም አያገኙ። ይሄ በዜጎች ላይ መምህራን ላይ ከሚመጣውን implication አንዱም ይሄ ነው። ስለዚህ የፖለቲካ አባል ስለሆነ የፎረም አባል እዛ ስለሚሆን አሁን የስራ ቅድሚያ ይሰጠውና የችሎታ በሚዛን ሳይሆን ማነው መመዘኛ ሳይሆን ያ ይደረጋል። ፍላጎት የለም አባል ስለሆነ ደሞዝ ለማግኘት ተቋሙ ውስጥ ይመጣል። ተማሪን በአግባቡ ትምህርት ሰጥቶ የሚያሰለጥን አካል ሊሆን አይችልም። ይሄ መስተካከል አለበት ነው። ህብረተሰቡ ደግሞ በትምህርት ዘርፍ ተማሪዎች ትምህርቴን አልተማሩም፣ አይማሩም፣ በስብሰባ ጊዜያቸው እየተቃጠለ ነው፣ ጊዜያቸው እንደዚህ ነው ብሎ መሳተፍ መቻል አለበት። ህብረተሰቡ መሳተፍ አለበት። ህብረተሰቡ መናገር አለበት። ለህብረተሰቡ ደግሞ መብት መሰጠት አለበት ትምህርት ቤቱ እንዲስተካከል። በየደረጃ ያሉት ደግሞ የትምህርት ባለሙያዎች መምህራን ቁልፍ ስለሆኑ የልማት አገልግሎት ድርጅት ሰጪዎችም ጭምር በዚህ መሳተፍ አለባቸው። የምርምር ተቋሞችም ያቀፈ መሆን አለ ይኖርበታል። ትምህርት ቤቶች ለመማር መማር ሂደት የተጠናከረ ተቋም መሆን አለባቸው። ነፃ academic institution መሆን አለባቸው እንጂ የፖለቲካ institution መሆን የለባቸው። ነገር ግን የተጀመረው ጅምሩ በአገሪቱ ያለው ሁኔታ ፕላኑ ደስ የሚል ግን አፈጻጸምና ውጤት ላይ ዜሮ ነው እየመጣው።
ስለዚህ በቅንጅት በኩል በአፈጻጸም ረገድ የታዩ ችግሮች ለመፍታት ለሙያው ክብር መስጠት፣ የመምህራንን ችግር መፍታት፣ እንደዚሁም ዩኒቨርሲቲዎችና ከፍተኛ ትምህርት ተቋማትን የምርምር ማዕከል ማድረግ፣ የመምህራንን ምዘና ማውጣት፣ ተማሪውና ማህበረሰቡ ጭምር በትምህርት ጥራት ማስጠበቅ ላይ እንዲሳተፍ ማድረግ የትምህርት ጥራቱን ለማምጣት እንደ መፍትሄ የተቀመጡ ናቸው።
እንደ መፍትሄ ሆኖ ትምህርት ሚኒስቴር በሚያዘጋጃቸው ስርዓተ ትምህርቶችም ተማሪንና መምህሩን የሚመጥን መሆኑን በአመት እቅዱ የሚያልቅ መሆኑን አስታውሎ ማዘጋጀት አለበት። አሁን ያለው volume ከፍተኛ ሆኖ በአመት ሳያልቅ እንደውም ግማሹ የ volume ኡን ግማሽ ሳይማር ነው ተማሪ ፈተና የሚቀርብ። መስተካከል ያለበት ትልቁም ችግር እዛ ሁኔታ ነው ያለው ትምህርት ሚኒስቴር። እነዚህ ነገሮችን በደንብ ማየት አለበት ብለን ነው የምንለው።
መልካም። አቶ አየለ ጫሚሶ የቅንጅት ተወካይ ሀሳባቸውን አቅርበዋል። ወደ አቶ ወንደሰን ልመለስ። አሁን የተነሱ ሀሳቦች አሉ፣ እንደ መፍትሄ ተብሎ በተለያዩ ፓርቲዎች የቀረቡ ሀሳቦች አሉ። ኢህአዴግ በቀጣይ ዓመታት የትምህርት ጥራቱን ለማስጠበቅ የሚከተለው መስመር ወይም መንገድ ምንድን ነው የሚሆነው?
መልካም። መስመሩን ያው ቅድም ለማስቀመጥ ሞክሬያለሁ። የተወሰኑ ማጠናከሪያ ሀሳቦች ይከታሉ። ከዛ በፊት ግን አንድ ሁለት ነገሮች ላይ አንድ ሁለት ሶስት ነገሮች ላይ ሀሳብ ልስጥ። በድርጅቶቹ መሄዴ የማይቀር ይሆናል። ከኢዴፓ በኩል አቶ መስፍን ያነሱት ላይ ይሄ 97ቱ ተደጋግሞ ቀርቧል። ኢህአዴግ እንደምታውቁት ራሱን የገመገመው በከፍተኛ ደረጃ 93 ነው፣ 97 አይደለም። 93 ገምግሞ አስተካክሎ 95 ጀምሮ ነው የኢትዮጵያ እድገት እየተመዘገበ ያለው። የ97 ንፋስ የተወሰነ የጨማመረው ነገር ሊኖር ይችላል፣ ግን በዋነኛነት 95 ላይ ነው መተግበር የጀመረው። ስለዚህ ከ97 ጋር የሚያገናኘው ነገር የለም። ይሄ መያዝ አለበት። ግብርና ተኮር ሀሳብ ቀርቷል የሚባል ነገር የቀረ ነገር የለም። የግብርና ልማት መሪነቱን ኢንዱስትሪ ማኒፋክቸሪንግ ኢንዱስትሪ ይረከበዋል። ይሄ ደግሞ የቀረ ሀሳብ የለም። እስከ ዛሬ ሲመራ ነበር። በመምራትም የሚገባውን አስተዋጽኦ አድርጓል። ለእድገቱ ከፍተኛውን አስተዋጽኦ አድርጓል። አሁን ግን ማኒፋክቸሪንግ ኢንዱስትሪው መሪነት እየተረከበ የሚሄድበት ደረጃ ደርሰናል። ከዜሮ ሳይሆን ግብርናው እያሸጋገረ እየተቀባበለ ነው የሚሄደው የሚለውን መያዝ አለበት። ግንባር ቀደም ላይ አንስተውታል። ግንባር ቀደም አሁንም ቅድም እንዳልኩት ግልጽ ላድርግ። ግንባር ቀደም ማለት በውጤቱ ከፍተኛ ደረጃ ያስመዘገበ ማለት ነው። ግንባር ቀደም የድርጅት አባል ነኝ ስለሆንኩ የሚል ካጋጠማችሁ ይህንን ለእኛ ብትጠቁሙን ጠቃሚ ነው። የድርጅት አባል ስለሆነ አይደለም ግንባር ቀደም፣ በውጤቱ ከፍተኛ ያመጣ ነው። ያ ሁሉ አርሶ አደር በሚሊዮን የሚቆጠር ግንባር ቀደም ነው ተብሎ በአፈጻጸሙ የወጣው የድርጅት አባል ነው ብሎ ለማለት ያው ማሳው ላይ የተሰራውን ስራ ማየት ይጠቅማል። ውጤቱ ነው ግንባር ቀደም ያደረገው።
ለነገሩ ያ ሁሉ ደግሞ የኢህአዴግ አባል ነው ከተባለም ጥሩ ነው፣ ብዙም ችግር የለውም። ግን ውጤቱ ነው ያን ግንባር ቀደም ያደረገው። በተመሳሳይ ሌሎቹም ስራዎቻችን ላይ ሆነ ያለው ሌሎቹም ስራ ላይ ውጤት ያመጣው ነው ግንባር ቀደም የሚሆነው። ድርጅቱን መለኪያው ይሄ ነው። ድርጅቱም በራሱ ሲለካ ግንባር ቀደም ያልሆነ አባልን ለምን ግንባር ቀደም አልሆንክም ብሎ ከሌላው የበለጠ ነው የሚጨቀጭቀው። ስለዚህ በዛ መልክ ግልጽ ቢሆን ጥሩ ይመስለኛል። የዚህ የ10 ዩኒቨርሲቲ ላይ ስንሰራ ሁለቱን ለጥራት አድርገን ስምንቱን በሌላ መንገድ እንሄዳለን የተባለው የሚያስኬድ ከሆነ መሞከሩ ጥሩ ነው። እኛ ግን 10ሩንም የጥራት ማስፋፊያ እናደርጋለን ነው እያልን ያለው። 10ም ከሰራን 10ሩንም ጥራት ማስፋፊያ እናደርጋለን ብለን ነው የምንሰራው እንጂ ሁለት የጥራት ስምንት ሌላ ብሎ ማለት አስቸጋሪ ነው። በሌላ መልኩ ሁለቱን ዩኒቨርሲቲ ሌላውን high school እናደርጋለን ነው። ይሄ ደግሞ በጣም ከባድ ነው። ዩኒቨርሲቲ ከተባለ ዩኒቨርሲቲ ነው። ስለዚህ ዩኒቨርሲቲ ሆኖ ጥራት እንዲያመጣ መሰራት አለበት። እነዚህን እሳቸው ካቀረቡት ሀሳቦች ውስጥ መስተካከል አለበት የሚል ነው። የመምህር ብቃት ምዘና ላይ ቅድም ላስቀምጥ እንደሞከርኩት የብቃት ማስጠበቂያ ስርዓቱንም የብቃት ማረጋገጫ ስርዓቱንም ሁለቱንም ነው የምንዘረጋ ያለ ነው። የመምህሩ ስልጠና፣ ተከታታይ ስልጠናው፣ ሌሎቹ ብቃት ማስጠበቂያ ናቸው። ማረጋገጫው ግን ምዘናው ቅድም ያነሳሁት ነው ማረጋገጫው። ስለዚህ ሁለቱም ናቸው እንጂ ማረጋገጫውን ብቻ እንተገብራለን አይደለም ያለው። ስለዚህ እሳቸው እንሰራለን ያሉት ያው እኛም እንሰራለን የሚለው ነው። ልዩነታችን ሁለት ዩኒቨርሲቲ ለጥራት ሌላውን በሌላ መንገድ
አማራጭ ነው እንጂ fixed አይደለም። ይሄ አንድ alternative ነው።
ያሉት ላይ እሷ ላይ ልዩነት አለችን። አቶ ገረሱ ያቀረቡት ላይ ይሄ ነባሩ የኢትዮጵያ ታሪክ የሚባለው ማለት ቦታውም አይደለም መድረኩም አይደለም። ነጻነት ካጡ የኢትዮጵያ ብሔር ብሔረሰቦችን ታሪክ ለማስተማር ነጻነት ያጣ ካለ አስቸጋሪ ነው። ከዛ ውጪ ግን ሌላ ታሪክ ማለት የብሔር ብሔረሰቦች ሳይሆን የተወሰነ በኢትዮጵያ ታሪክ ላይ የተወሰነ አስተዋጽኦ ያለውን ብቻ የኢትዮጵያ ታሪክ ነው ብሎ መመገብ ግን አስቸጋሪ ነው የሚሆነው። የሁሉም ግንባር ነው። ኢትዮጵያ ማለት የሁሉም ብሔር ብሔረሰቦች ህዝቦች ግንባር ነው። የዛ ታሪክ ማስተማር ማንም ይከለክል ያለ አይመስለኝም። ልከልክልም ቢል መንግስት የኢትዮጵያ ብሔር ብሔረሰቦችም አይቀበሉትም። ታሪካቸው ነው የሚከለክሉት እነሱ። የተወሰኑ ሰዎች ታሪክ ያንተ ታሪክ ነው ተብሎ ሲባል እሺ የሚለው አይመስለኝም። እሺ አይሉም። ስለዚህ በዛ መልክ ለማየት ነው እንጂ ፊውዳላዊ አስተሳሰብ ለማለት አይደለም። የብድር ላይ ምናልባት ሳስረዳ ግልጽ ካልሆንኩኝ ኢህአዴግ መሰረታዊ ሀሳቦቹን ብድር ለማግኘት ሲል አይሸራርፍም። ይሄ ነው። ብድር ለማግኘት ሲባል መሰረታዊ ሀሳቦቹን አይሸራርፍም፣ ሸራርፎም አያውቅም። ይሄን ለማስቀመጥ እንጂ የዩኒቨርሲቲ ላይ በራሳችን ገንዘብ ነው የተሰራው። እዚህ ላይ እኔ በእርግጠኝነት ልነግሮት እችላለሁ። ማንም አበዳሪ ለዚህ ገንዘብ ለመስጠት ፈቃደኛም አልሆነም። ለነገሩ ተጠይቀዋል፣ አልጠየቅንም አንልም፣ ጠይቀናል። ፈቃደኛ አልሆኑም። አንደኛ ትምህርት ላይ ስሩ፣ ሁለት ዩኒቨርሲቲ ይበቃችኋል ብለው ነው የመከሩን። አይበቃንም ብለን የገባ ነው። አይበቃንም ብለን ካሳየን በኋላ ግን አሁን ያቋቋምናቸው ዩኒቨርሲቲዎች ላይ መምህራን ልማት ላይ ሌሎቹም ላይ እንስራ ብለዋል። ስለዚህ ጥሩ ነው። በፊት አይሰሩትም ብለው ነበረ። ከሰራም በኋላ ግን ገብተዋል። ስለዚህ ሳይሸራርፍ እየሄደ ነው ለማለት ነው። 90% ደርሷል ወይ ያሉትን እሱን እናጣራው። ያው ያለን data እሱ ነው፣ ደርሷል ነው የምንለው 90%። ዩኒቨርሲቲዎች የፖለቲካ መድረክ እንዳይሆኑ እንሰራለን ብለዋል። እንደ አቋም ጥሩ ነው። ኢህአዴግም ይሰራል እዚህ ላይ። ግን መጀመሪያ የፖለቲካ መድረክ እንዳይሆኑ ከመስራታችን በፊት አንድ አሁን ከፊታችን የተጋረጠ ነገር አለ። ዩኒቨርሲቲዎች የሽብር መድረክ እየሆኑ ተቸግረናል። እዚህ ላይ ኢህአዴግ ብቻው ነው እየሰራ ያለው። ስለዚህ ከተቃዋሚዎች ጋር ብንሰራ እኔ የተሻለ ውጤት እናመጣለን ብዬ ገምታለሁ። መለየቱ ላይ በተለይ ሽብር ተግባር ላይ ተሰማራው መለየት ላይ አብረን ብንሰራ የተሻለ ኢህአዴግ ብቻውን ከሚሰራው መስራት እንችላለን። ስለዚህ እዚህ ላይ በጋራ እንስራ። ከዛ በኋላ የፖለቲካ መድረክ ሆነዋል የሚለው ማየት ይቻላል። ለነገሩ አንዳንድ አባባሎች በደንብ በጥንቃቄ መያዝ ያስፈልጋል። የዩኒቨርሲቲ መምህራን ስልጠና የፖለቲካ ድርጅት አባላት ስለሆኑ ነው የሚገቡት የሚለው አስቸጋሪ ነው። እንደ በእርግጠኝነት ከ4500 አሁን ካሉት ሰሞኑን አንድ 4000 ያህሉ እየመጡ ይጠይቋቸዋል። የት ነው እኛ ኢህአዴግ አባል ሆነን የገባ ነው ብሎ መጠየቃቸው አይቀርም። ስለዚህ እንዲህ አይነት አረፍተ ነገሮች ሲሰነዘሩ ጥንቃቄ ይፈልጋሉ። ቢሆኑ ደስ ይለናል። 4500ም ቢሆኑ እኛ ምንም ችግር የለውም ደስ ይለናል። ግን አይደሉም፣ በተጨባጭ አይደሉም። እና ብዙ ሰዎች የሚነካ ነገር ላይ በደንብ ጠንቀቅ ብለን መናገሩ ጠቃሚ ነው የሚል አለኝ።
አቶ አየለ አንድ ጠንከር ያለ ነገር አስቀምጠዋል። የትምህርት ጥራት መውደቁን ዛሬ ካላመኑ እንዳይወጡ ብለዋል። እዚህ ላይ ያስቀመጥኩትን አቋም ልድገም። የትምህርት ጥራት ስራ በኢትዮጵያ ታሪክ አሁን ነው የተጀመረው ብለን ነው እኛ የምናምነው። ትምህርት ጥራት ላይ መስራት በኢትዮጵያ ታሪክ አሁን ነው የተጀመረው። ሁለት ፕሮፌሰር 10 ምናምን ማውጣት አይደለም። ዋነኛው አብዛኛውን ህዝብ ለኢትዮጵያ እድገት በሚያመች መልኩ ብቁ ማድረግ ነው። እንደዚህ ተብሎ ሲሰራ አሁን ነው የተጀመረው። አሁን ነው የጀመርነው ስንል ዛሬ ማለት አይደለም። ለውጥ ከጀመርንባቸው ጊዜያት ጀምሮ ሲሰራ ነው። መጀመሪያ ስራው ምንድን ነው? በንድፈ ሀሳብ መቀመጥ አለበት። የለውጥ ስራችን የጥራት ስራችን ምንድን ነው ብለን በንድፈ ሀሳብ መቀመር ይፈልጋል። አንዳንድ ሀገሮች ለመቀመር ራሱ አመታት ይፈጅባቸዋል። ይሄ የተወሰነ አመት ፈጅቶብናል። ይህን ከቀመርን በኋላ ወደ ትግበራ ገብተናል። ወደ ትግበራ ስንገባ ውስን በሆነ መልኩ ውጤት አምጥተናል። አሁን ሶስተኛው ምዕራፍ ላይ እየገባን ነው። ውስን በሆነ ደረጃ ያመጣነው ውጤት ማስፋት ላይ ነው። ንቅናቄ የምንለውም እሱን ነው። በዚህ ደረጃ እናሰፋለን ነው። ስለዚህ የመጨረሻው ደረጃ ሶስተኛው ላይ ተሸጋግረናል። ሀሳቡን አስቀምጠናል። ሀሳቡ ችግር የለበትም፣ ተተግብሯል። ውስን ውጤቶች መጥተዋል። ሶስተኛ ማስፋት ነው። ስለዚህ ሶስተኛው ላይ ነው ያለነው። በዚህ ደረጃ ነው እና የትምህርት ጥራት መውደቅ የሚባለው መውደቅ አንድ ነገር ከላይ ትልቅ ነገር ካለው ሲወርድ ነው፣ ከሌለው ነው የተነሳ ነው እኛ የምንለው። ዜሮ ነበር፣ የለም ነበር። ሁለት ሶስት ሰዎች ማፍራት አይደለም የትምህርት ጥራት፣ አብዛኛውን ህዝብ ለልማቱ ማሰማራት ነው እያበቁ። ስለዚህ ያ በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው የተጀመረው እያልነው መምህርን እኩል ማድረግ ያስፈልጋል። ጥሩ ነው፣ ግን እኩል የምናደርገው በአፈጻጸማቸው ነው። በአፈጻጸማቸው እኩል የሆኑት እኩል ይሆናሉ። በአፈጻጸማቸው ልዩነት ካለ ልዩነቱ ይኖራል። የ career structure፣ ሌሎችም ነገሮች ከዚህ ጋር ነው የሚገናኙት። ተማሪውን ይዞ ተማሪውን ማዕከል አድርጎ ሌት ተቀን ሲለፋ የሚውለው ከፍ ማለቱም አይቀርም። ከዛ ውጭ ግን በግዴለሽነት የሚሰራው ደግሞ ከዚህ ሰውዬ ዝቅ ብሎ መታየቱ አይቀርም። ስለዚህ career structure ሌላውም የተባለው በዚህ መሰረታዊ ሀሳብ ላይ ነው የሚሆነው። ስለዚህ ኢህአዴግ የትምህርት ጥራት ላይ አሁን የማስፋት ስራ ላይ ነው ያለው። የማስፋት ስራ በምንሰራበት ወቅት ህዝብን ማዕከል አድርገን ነው የምንገባው። መነሻ ሀሳባችን ግን አሁንም ትክክል ነው ብለን ነው መነሻ ሀሳባችን ላቀድነው የልማት ስራ ብቁ የሚሆን ሰው ኃይል ማቅረብ፣ ቴክኖሎጂ ማቅረብ ነው። ይህንን ስርዓቱን አስቀምጠናል፣ እየተገበርነው ነው። ይህን ስናሳካ በሀገሪቱ ታሪክ ለመጀመሪያ ጊዜ ትምህርት ጥራት የማረጋገጥ ስራ እንተገብራለን ብለን እናምናለን። ኢህአዴግም ይህን ነው የሚሰራ ያለው።
በጣም አመሰግናለሁ አቶ ወንድወሰን ከኢህአዴግ። የተወደዳችሁ የዝግጅታችን ተከታታዮች፣ በኢትዮጵያ ቴሌቪዥን በፖለቲካ ፓርቲዎች የጋራ መድረክ በተወሰነው መሰረት በተለያዩ ርዕሰ ጉዳዮች ላይ ውይይት ማድረግ ተጀምሯል። በዛሬውም በትምህርት ጥራት ችግሮችና መፍትሄዎቻቸው ላይ ትኩረት በማድረግ ነበረ እዚህ ስቱዲዮ ከተገኙ የፓርቲ ተወካዮች ጋር ቆይታ ያደረግነው። በሌላ መድረክ በሌላ ርዕሰ ጉዳይ ከፓርቲዎቹ የክርክር መድረክ ጋር መልሰን እንጠብቃችኋለን። መሳይ ወንድሜነህ ውይይቱን እየመራሁኝ አብሬያችሁ ቆይቻለሁኝ። ለነበረን ቆይታ እናመሰግናለን። መልካም ጊዜ።